ዙፋኑ ለራስ መንገሻ አይገባም የሚሉት የራስ መንገሻ ተቀናቃኝ የሆኑት የትግራይና የሐማሴን መኳንንት መንገሻን ለመጉዳት በማለት ወደ ኢጣሊያ ገቡ። እነኚህም ወደ ኢጣሊያ የገቡት ሰዎች ለኢጣሊያ መንግስት ያላቸውን ታማኝነት ለመግለጽ የመሬት ገጸ በረከት አቀረቡላቸው። ደጃዝማች ደብብ አስመራንና አካባቢዋን፣ ደጃዝማች ባህታ ሀጎስ አካለ ጉዛይን፣ ባላምባራስ ክፍለ ኢየሱስ ደረንና ቦጎስን ለኢጣሊያ መንግስት አስረክበው እነሱ በኢጣሊያ መንግስት ስር ተገዢ ሆኑ።
በኢትዮጵያ ውስጥ ገብተው በየመኳንንቱ ዘንድ አማካሪ በመምሰል የተቀመጡት የኢጣሊያ ሰላዮች በሁሉም ዘንድ ወዳጅ ሆነው በመሰለል የኢትዮጵያን መኳንንት እርስ በርሱ አሻከሩት። በአጤ ምኒልክ ዘንድ የነበረው አንቶኔሊ ለአጤ ምኒልክ መንግስት ያሰበ በመምሰል አስመራ ውስጥ በኢጣሊያኖች የተረቀቀውን ውል አምጥቶ ምኒልክ ከኢጣሊያ መንግስት ጋር ውሉን እንዲዋዋሉ አደረገ። አንቶኔሊ ውሉን ይዞ የመጣ ጊዜ ምኒልክ አዲስ አበባ አልነበሩም። ወሎ ውስጥ እየተዘዋወሩ ያረጋውን አገር ይጎበኙ ነበር። በነገሩ የቸኮለበት አንቶኔሊ ምኒልክ ካሉበት ወሎ ድረስ ሄዶ ውጫሌ ላይ ሰፈራ አድርጎ አገኛቸው። በዚያም ውሉን አቅርቦና ሰብኮ ምኒልክ ውሉን እንዲዋዋሉ አደረገ። ሚያዝያ 25 ቀን 1881 ዓመተ ምህረት የተዋዋሉት ውልም በነበሩበት ቦታ ስም የውጫሌ ውል ተባለ። የውጫሌ ውል የተፈረመው አሰብ በተያዘ ከ20 ዓመት በኋላ ሲሆን ኢጣሊያ በሐማሴን ግዛቷን አስፍታ ወሰኗን አደላድላ ከያዘች በኋላ ነበር። የውጫሌ ውል በ20 አንቀጾች የተከፋፈለ ሲሆን ለአድዋ ጦርነት መነሻ የሆነችው 17ኛው አንቀጽ ናት። ይህችም ቀጥላ ያለችው ናት።
አንቀጿም የምትለው የኢትዮጵያ ንጉሠ ነገሥት ከሌሎች የአውሮፓ ነገስታት ጋር ለሚያደርጉት ግንኙነቶች በሙሉ በኢጣሊያ መንግስት አጋዥነት መላላክ ይቻላቸዋል ይላል። የውሉም ረቂቅ በተነበበ ጊዜ አጤ ምኒልክ 17ኛው አንቀጽ ጥቅም ስለሌለው ምን ያደርጋል ይቅር ቢሉ፣ ኮንት አንቶኔሊ ግን ቢጨመርስ ምን ይጎዳል በማለት ውሉን አስፈረመ። ውሉ በአማርኛው ጽሑፍ ከላይ እንደተነበበው አይነት ሲሆን በኢጣሊያንኛው ጽሑፍ ግን የኢትዮጵያ መንግስት ከአውሮፓ መንግስታት ጋር ለሚያደርጉት ግንኙነቶች በሙሉ በኢጣሊያ መንግስት አጋዥነት መላላክ ይገባቸዋል ይላል።
አጤ ዮሐንስ ከሞቱ በኋላ ኢጣሊያኖች የያዙት ወሰን እንዲረጋላቸው በማለት ከአጤ ምኒልክ ጋር ውል ለመዋዋል ፈለጉ። ይህንንም ውል ለማስፈጸም በኢትዮጵያ መኳንንት ዘንድ ወዳጅ የሆነውና በቤተ መንግስቱም ተወዳጅ የነበረው ኮንት አንቶኔሊ ተመረጠ። አንቶኔሊ ሸዋ ገብቶ መቀመጥ ከጀመረ ቆይቷል። ከኢትዮጵያዊ ሴትም ሁለት ልጆችን አስወልዷል። በተለይ ከእቴጌ ጣይቱ ጋር ጥሩ ወዳጅነት ስላለው ከውጭ ሀገር የፐርሺያ ጫማና የእግር ሹራብ ለጣይቱ ያስመጣላቸው ነበር። ይህን የመሰለ ጥሩ ወዳጅነት አንቶኔሊ ለማታለልም ሆነ ለመስበክ አመችቶት ነበር። ውጫሌ የተባለውን ውል ለማስፈጸም የተመረጠ ኮንት አንቶኔሊ ብቻ አልነበረም። እንደ አንቶኔሊ ሁሉ በኢትዮጵያውያን ዘንድ የታወቀው ሳሊምቢኒም ይህንን ውል ለማስፈጸም ተመርጦ ነበር።
አጤ ምኒልክ በኢጣሊያኖች በኩል የነበረው የውጫሌ ውል ጉዳይ አልገባቸውም ነበርና በኢትዮጵያ ላይ መንገሳቸውን ለማሳወቅ ለጀርመኑ ንጉሠ ነገሥት የጻፉት ደብዳቤ ለውጫሌ ውል ብጥብጥ መነሻ ሆነ። ምኒልክ የጻፉትንም ደብዳቤ የጀርመኑ ንጉሠ ነገሥት ከምኒልክ በቀጥታ መቀበላቸው ውዝግብ አስነሳ። የኢጣሊያ ሀገር ጋዜጦችም ኢትዮጵያ በውጫሌ ውል ላይ የኢጣሊያን ጥገኝነት ተቀብላ ውል ከተፈራረመች በኋላ የጀርመኑ ንጉሠ ነገሥት ከኢትዮጵያ የሚላከውን ማንኛውንም ደብዳቤም ሆነ ጉዳይ በኢጣሊያ መንግስት አማካኝነት መቀበል ሲገባቸው ቀጥታ ከምኒልክ ተቀብለዋል በማለት የጀርመኑ ንጉሠ ነገሥት የሁለቱን ሀገራቶች ውል እንዳፈረሱ ያህል ተቆጥሮ ተጻፈባቸው።
ይህን ሁሉ ጉዳይ ምኒልክ በወዳጆቻቸውም ከጠላት ወዳጆቻቸውም ሁሉ ሰሙ። በዚያ በደካማ አቅማቸው ምንም ለማድረግ ስለማይችሉ ትርፋቸው ንዴት ብቻ ሆነ። ነገሩንም በሰላም መንገድ ለመጨረስ አስበው የተበላሸውን የውጫሌ ውል እንዲሻሻል በማለት በመስከረም ወር በ1883 ዓመተ ምህረት ለቀዳማዊ ንጉሥ ኡምቤርቶ የሚከተለውን ደብዳቤ ጻፉላቸው።
ለወዳጃችንና ወንድማችን ግርማዊ ንጉሥ ኡምቤርቶ፣ የኢጣሊያ ንጉሥ፣ ሰላም ለእርሶ ይሁን። በንግሴ ምክንያት ወዳጆች ለሆኑት የአውሮፓ መንግስታት ከንጉሠ ነገሥት ዙፋን ላይ መውጣቴን ባስታውቃቸው በመጣልኝ ምላሽ ውስጥ መንግስት የሚያንኳስስ ነገር አገኘሁበት። የዚህ መሰረትም የሚገኘው ውጫሌ ላይ ሚያዝያ 25 1881 ዓመተ ምህረት በተደረገ ውል 17ኛው አንቀጽ ውስጥ ነው። ይህን አንቀጽ ደህና አድርገን ከተመለከትነው የአማርኛ ምንጩና የጣሊያንኛ ትርጉሙ የማይጣጣሙ መሆናቸውን አረጋገጥን። እኔ ለኢጣሊያ ስለ ወዳጅነት ብዬ ይህንን ውል ስገባ ሚስጥራችን ተጠብቆ እንዲኖር ጉዳዮቻችንም እንዳይበላሹ በማለት በአውሮፓ ለሚሆኑ የንግድ ጉዳዮቻችን በወዳጅነት በኢጣሊያ ንጉሠ መንግስት ረዳትነት ሊደረጉ የሚችሉ መሆኑን ተናገርኩ እንጂ ለዚህ የሚያስገድደኝ ውል አልገባሁም። ከዚህም በቀር የውሉን 17ኛ አንቀጽ በሁለቱም ቋንቋዎች የቃሉ ሀሳብ የተስማማ እንደሆነ ብቻ ውልነታቸው የሚጸና መሆኑን የሚያመለክተውን ልብ አድርገው ይመልከቱት። በአማርኛ የተጻፈው 17ኛ አንቀጽ የሚለው ከሌሎች መንግስቶች ጋር ለማደርገው የንግድ ጉዳይ ሁሉ በኢጣሊያ አማካይነት ላደርግ እንደምችል ይናገራል። ነገር ግን ከአውሮፓ መንግስቶች ሁሉ ጋር ለማደርገው የንግድ ጉዳይ ሁሉ በኢጣሊያ አማካይነት ላደርግ መፍቀዴን አይናገርም። ውሉን ለመጨረስ ከአንቶሎኒ ጋር ስነጋገር እርሱን በምር ጠየቅኩትና እንዲህ ብሎ መለሰልኝ። ቢያሰኙ የእኛን አማካይነት ይቀበላሉ፣ የተመቸ ሆኖ ባይታየው ግን ሊተውት ይችላሉ አለኝ። እኔም እንደዚህ አልኩት፣ ይህ ጉዳይ የወዳጅነት ከሆነበት ጊዜ ጀምሮ ለምን ብዬ ጉዳይን በሌላ በኩል ልፈጽም? ግን እኔ በዚያን ጊዜ የተመቸኝን ከማድረግ የሚያግደኝን ውል አልገባሁም። እርስዎም እንደዚሁ ተቀበል አሉኝም። አሁን እርስዎ ለወዳጆ ክብር ብለው በ17ኛው ክፍል የተደረገውን ስህተት እንዲቃና እንዲያስደርጉትና ይህን አንቀጽ ላስታወቋቸው መንግስቶች ስህተቱን እንዲገልጹላቸው እመኛለሁ። ረጅም ዕድሜ እንዲሰጡና ወዳጅነታችን ከማናቸውም መታወቅ እንዲጠበቅ እግዚአብሔርን እለምናለሁ።
አጤ ምኒልክም አሁን ያነበብነውን ደብዳቤ ለኢጣሊያው ንጉሠ ነገሥት ኡምቤርቶ እንዲደርስ አደረጉ። የኢጣሊያ መንግስትም የሚኒሊክ አዝማሚያ አላምር ስላለው የውጫሌ ውሉን የጀመረው እንዲሁም ውሉን አስፈርሞ የጨረሰው ኮንት አንቶሎኒ ስለሆነ በዚሁ ጉዳይ እንዲነጋገር ወደ አዲስ አበባ ተላከ።
ጣሊያ 17ኛው አንቀጽ ተበላሽቷል ወይም ተሳስቷል የሚለውን አትቀበል። በዚህ ማንኛውም ኃያል መንግስት ሊያስገድዳት አይችልም። ምክንያቱም ክብሯን የምትጠብቅ ኃያል መንግስት ናት። የአንቀጽ የሚለውንም ነገር እኛም ለሀያላን መንግስታት አሳውቀናል።
በአማርኛ የተጻፈውን ቢሆን ምን እንደሚል ነግረናል። እንደናንተ ሁሉ እኛም ክብራችንን እንጠብቃለን። እናንተ የምትመኙት ኢትዮጵያ በእናንተ ስልጣን ስር እንድትሆን ነው። ይህ ለምን ጊዜ የማይሆን ነገር ነው።
ጎላ እንዲህ ባጓጉል እንኳን 3 ዓመት ይቅርና 3 ቀንም ቢሆን አያርምና ይልቁንስ አሁኑኑ ቶሎ ይለቅ።
ንጉሴ ለአጭር ጊዜ ብለን አንጣላ። 5 ዓመት ሲያልቅ ውሉ እንደገና ይሻሻላል ስለሚል ያን ጊዜ ይህንን አንቀጽ ልናሻሽለው እንችላለን። አሁን ግን 17ኛው አንቀጽ አይነሳ ይቅር።
እኔስ እስከ ዛሬ የተናገርኩት በ17ኛው ክፍል ውስጥ ያለው ቃል እንዲቀየር አልነበረምን? አሁንም ወዲያ ይቅር ወይስ ይሰረዝ።
በዚህ አባባል ሁለቱም ወገኖች ተደሰቱ። ጽሑፉም እንደገና እንዲጻፍ ተደርጎ ተጻፈ። የተጻፈውም ጽሑፍ 17ኛው አንቀጽ ተሰርዟል የሚል ነበር። በዚህም ጽሑፉ በአማርኛ በሁለት ወረቀት ተጽፎ አንዱ ለኮንት አንቶሎኒ አንዱ ደግሞ ከአጼ ምኒልክ ቤተ መንግስት እንዲቀመጥ ተደረገ። ወዲያውኑ ኮንት አንቶሎኒ ጽሑፉን ወደ ጣሊያንኛ ሲተረጉመው ወዲያውኑ አንቶሎኒ ጽሑፉን ወደ ጣሊያንኛ ሲያስተረጉመው 17ኛው አንቀጽ ተሰርዟል፣ ለመቼም ተፍቋል የሚል ሆኖ አገኘው። በዚህም እጅጉን ደነገጠ።
ለጊዜው አሁን አይሰረዝ አልኩኝ እንጂ ጨርሶ አይነሳ አላልኩም።
ሁለታችንም ተነጋግረን አንተ ወደ ተጣፈና እንጂ እኛ የጨመርንበትም የቀነስንበትም ነገር የለም።
በውጫሌ የተዋዋልንበት ወረቀት እንዲሆን ኢትዮጵያ በኢጣሊያ ውስጥ ታብራለች የሚል ቃል ከአማርኛ ውስጥ አይገኝበትም። እንዲህ ያለ ቃል ተጽፏል የምትል እንደሆነ ተሆነላ አሳየኝ። እኛ የምናውቀው በአማርኛ የተጻፈውን ነው እንጂ የፈረንጅ ቋንቋ አናውቅም። አንተ ግን የእኛን ቋንቋ ታውቃለህና በአማርኛ የተጻፈውን ያው።
የጣሊያን ክብር በጦር ኃይል ያስከብራል።
ልብ ብለህ ስማኝ፣ ልብን ብለህ አድምጠኝ። እኔ ሴት ነኝ፣ ጦርነት አልወድም። ነገር ግን እንዲህ መሳይ ውል ከምቀበል ጦርነት እመርጣለሁ።
ወይ አለመታወቅ፣ ወይ አለመታወቅ! እንደው እቴጌ፣ እንደው በማርያም፣ እንደው በኢትዮጵያ አምላክ፣ ኧረ እንደው በፈረሰኛው ይዞታለሁ። እሺ በሉኝና ያንን ነጫጭባ አፈር ከመሬት
አልልህም፣ እሺ አልልህም። አንተ አየህ፣ እኔ ድሀ ሀገር ናት ያለችኝ፣ ያውም ሰው የሚያስፈልጋት ሀገር። ታዲያ ለረባውም ላልረባውም የሀገሬን ሰው ለሞት አልገብርም። ጣሊያን እንደው መሳሪያው አለላት፣ ብትጎዳ ሌላ ማምረት ነው። እኔና ጦቢያ ግን ያለን ሰው ብቻ ነውና ሰውን ማጣት የዘላለም ጸጸት ነው። አልልህም፣ እሺ አልልህም። አንተ
ታዲያ ምን ተሻለን እቴጌ?
ነገሩ ቁርጡ ታውቋል። ጣሊያን እንኳን ለወረራ መምጣቱ የሚቀር አይመስለኝም።
ማነህ ደጃዝማች?
አቤት አቤት እቴጌ።
እጣሊያኖቹ ሰፈር ያለውን ወንዝ ከበን ብናድር ጥሩ ዘዴ መሰለኝ።
በእጄ በእጄ እቴጌ፣ ሁሉንም ነገር ቢሆን አንዳችም ነገር ሳይቀር በጥልቀት ነው። ጥሩ እሺ፣ እንዲህ ነው እንግዲህ።
ሌቱን ሙሉ ለብልሃት ሂዱበትና ወንዙን ክበቡት። ታዲያ እዛ አካባቢ የእነሱ ሰው ሊኖር ስለሚችል ጠንቀቅ በሉ።
እሺ እሺ እቴጌ።
እናንተም ከጉድላው ተገኝታችሁ ጠላት ከምንጩ እንዳይቀዳ አድርጉ። መቼም ሞት እንደማትፈሩ ተስፋ አደርጋለሁ።
ኧረ በጭራሽ፣ ኧረ በጭራሽ እቴጌ። ከየት ሆኖ እቴጌ? መጠርጠርስ ከየት የመጣ ፍርሃት? ኧረ በጭራሽ የማይሆነው። ቆፍጠን ረገጥ ቆፍጠን።
እኔ ምኒልክ ሚስጥር የለኝም። የአንድ እናት ወገን ለወገን የእኛ መድኃኒት እኛ ነን። ኢትዮጵያ ሰላም ናት። ለጦርነት አንቸኩልም። ገብቶ የመጣውን ጠላት ግን ቴዎድሮስ ይሙት አልምርም። ለዓለም መቀጣጫ እስኪሆን ሳልሰብረው አልመለስም። አሁንም ሀገር የሚያጠፋ ሃይማኖት የሚለውጥ ጠላት እግዚአብሔር የወሰነልንን የባህር በር አልፎ መጥቷልና እኔም የሀገሬን ከብት ማለት የሰውንም መድከም አይቼ ዝም ብለው ደግሞ እያለፈ እንደ ፍልፍል መሬት ይቆፍር ጀመር።
ይሄን ነው። እንካ እንካ እንካ
አሁን ግን በእግዚአብሔር ረዳትነት ሀገሬን አሳልፌ አልሰጠውም። የሀገሬ ሰው ከአሁን ቀደም የበደልኩ አይመስለኝም። አንተም አላስቀየምኸኝም። ጉልበት ያለ በጉልበት እርዳኝ፣ ጉልበት የሌለህ ለልጅህ፣ ለሚስትህ፣ ለሃይማኖት ስትል በሐዘን እርዳኝ። ወስልት የቀረ ግን ኋላ ትጣላኛለህ። አልተውህም። ማርያምን ለዚያም አላጅ የለኝም። ዘመቼ በጥቅምት ነውና የሸዋ ሰው እስከ ጥቅምት እኩሌታ ድረስ ወረኢሉ ከተል ያግኝህ።
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ቅድምም ዘራፍ አሁንም ዘራፍ፣ ማን ይደፍሯል የጀግናን በራፍ? ሞኛል ሶስት ከሽጉጡ ጠላቴ መሮት ሲሄድ ከቤቱ እንኳን እናቱ የወለደችው አማቱን ኮራች የተጋባችው። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ እምቢ ዘራፍ። እምቢ በይዋተ አይዞሽ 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 አይዞሽ። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ። የጎበዝ እናት ታስታውቃለች፣ እመሃል ገብታ ኋላ ትላለች። የፈሪ እናት አትጨነቂ፣ ልጅሽ ቁራ ነው ነፍሱን ጠባቂ፣ አፋፍ ላይ ሆኖ ወሬ ጠያቂ። ዋጋ ብዬ በሰጠው ጋሻ አድርጎም መጣ የበም ማፈሻ። ዋጋ ብዬ በሰጠው ጦር አድርጎም መጣ ያቤም አገሩን። በለው በለው ካላሉላት ትታዘባለች ሴት ባደናት እንኳን ሴትና የሴት ሴቲቱ ትታዘባለች እናት ደግቷ።
ዘራፍ አካኪ ዘራፍ፣
አይዞሽ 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 አይዞሽ
አረጋጅሬ አረጋጅሬ ያንቆቆ ፍሬ እየወቀጡት የሆነ ፍሬ የኢትዮጵያ ልጅ ነኝ የሀገር ዘበኛ የተመንጃ ድርሳን በነፍስ ዳኛ የአባ ጎሳ ዘር የፈርዶች አማች የተቆፈረው በጠመንጃ ፊት ሰው የማያልፈው ገዳይ በጓዴ ባፈ ድምድሙ
ልጅነቱ በረሃ ለምዶ አሻግሮ ገዳይ እዩ እዛ ማዶ እያት መሌን ክንድ የማትሞላ በዚች እኮ ነው ልክ የማስገባ በእናቱ መቤት በአባቱ ጌታ በጠላቱ ፊት ሳያመነታ እምቢንጃ እምቢንጃ እምቢንጃ።
አላለቀም፣ አልተፈጸመም። ታዲያ ምን ብለን እናሰናብት ጃንሆይ? የኢትዮጵያ ነገር ገና ይቀጥላል።